ያው location አብርታ አባቷ እየመጣላት እንደሆነ ላጋቹ ማህሌት ስልክ ደውላ አንተ የማትረባ ተጠንቀቁ እያልኳችሁ ይኸው በቅድስት ስልክ ደውላ አባቷ እየመጣ ነው፣ አንተ ስለ አባቷ ስለማታቅ ነው ብለዋለች ማለት ነው። እንግዲህ ቦታ ቀይሩ ብላ ስልኩን ዘግታው ነበር። ብሩኬና ቅድስትም እየፈለጓት ባሉበት ሰዓት ያው ቅድስት ተረጋጋ ጋሼ ምንም አትሆንም እያለችው ነበር። ብሩክ ግን መለስ ብሎ ስንት ነበሩ ቅድስት ያንለታ ልጆቹ ብሎ ሲላትም እኔ ወረቀቱን ያነበብኩት ልጅ አንድ ነው ያየሁት፣ መኪና ውስጥ ግን ብዙ መስለውኛል ብሏታል ብለዋለች። ብሩኬም ወይኔ ልጄን ዛሬማ ታላገኘኋት ማበዴ ነው እያለ ሲል ወደ ቤት ደግሞ ስንመለስ እንግዲህ ብሩክ ሞገስም እኔ እኮ ልጎዳሽ አይደለም የቀረጽኩሽ ብሏታል። መሀሌትም እኔ አምኜክ አብሬክ ብተኛ ትዳሬን እኮ ባድን ብዬ ነው ብላ ብትለውም ትዳርሽን ትወጂዋለሽ ወይ ሲላት መሀሌትም ትዳሯን የምትጠላ ሴት አለች እንዴ እያለችው ነበር። ነገሩ እኮ ልጅቷ ብትሞት ከብሩኬ ጋራ በደስታ ትኖሪያለሽ ህይወትሽን ሲላት እሷም በጣም እንጂ ትጠራጠራለክ እንዴ? ሞገስም መለስ ብሎ ደህንነት ቆሻሻ ነው ከሰው በታች ያደርጋል ብሎ ቢላትም መሀሌትም ቀበል ትልና አዎ እኔ እንኳን ከባሌ ጋር በድህነት ብቻዬን መኖር ራሱ አልፈልግም ብላለች ማለት ነው። ድህነትን በጣም ነው የምጠላው፣ በልጅነቴ ብዙ ነገሮችን አሳይቶኛል እያለች ነው። ሰላም ጤና ይስጥልኝ። እንዴት አላችሁ? የቲጂቱ ቤተሰቦቼ ሰላማችሁ ይብዛ። ለቤት አዲስ የሆናችሁ በቅንነት subscribe፣ like፣ ለነባሮች መታችሁ ስለምታበረታቱኝ ደግሞ ከልብ አመሰግናለሁ። ፈጣሪ አክብራችሁ ሀገራችን ኢትዮጵያን ሰላሟን ያብዛ። ወጥቶ ከመቅረት ከድንገተኛ ሞት ከአስመሳይ ሰዎች ፈጣሪ ይሰውረን ይሰውራችሁ። እንግዲህ ምሳሌ የእንጀራ ልጇን የምትመርዘዋ ማህሌት ለምሳሌ በጠመደችው ወጥመድ ውስጥ ራሷ እየገባችበት ትገኛለች ማለት ነው። እንግዲህ ምሳሌ ስልክ ከደወለች በኋላ ማህሌትም በመደናገጥ አንተ የማትረባ ተጠንቀቁ እያልኳችሁ ይኸው ልጅቷ ስልክ ደውላ location አብርታለች፣ ቦታ ቀይሩ እየመጡላችሁ ነው ብላቸው ነበረ። በዛን ወቅት ግን አጋቹ ቦታም አልቀየረም። ሄዶ ምሳሌንም በጠየቃት ሰዓት ስልክ እጇ ላይ እንደሌለ ስለነገረችው ምንም ማድረግ አልቻለም። መልሶ ነበር ለመሀሌት የደወለላት። ልጅቷ ግረፋትና ያለበትን ስልኩን ትነግርካለች ብለዋለች። እንግዲህ እሱ ግን አልገረፋትም ነበረ። እጇ ላይ ምንም አይነት ስልክ እንደሌለ ነግሯታል። ቅድስትና ብሩኬም እየፈለጉ ባለበት ሰዓት ያው ቅድስትም አይዞ ጋሼ እያለች ብታጽናናውም ብሩኬ ግን ቅድስት ያን ዕለት ያየሻቸው ልጆች ስንት ነበሩ ብሎ ቢጠይቃት ቅድስት እኔ ግን ወረቀቱን የሰጠኝ ልጅ ነው እንጂ ሌሎቹን አላየሁም፣ መኪና ውስጥ ግን ብዙ ናቸው ብለዋለች ለብሩኬ። ብሩኬም ወይኔ ማህሌት፣ ወይኔ ምሳሌ ዛሬማ ታላገኘኋት አብዳለሁ እያለ ባለበት ሰዓት ያው አጋቹ በድጋሜ ደውልና አንቺ እንጀራ እናቷ ነሽ እንዴ ቢላትም መሀሌት ግን ለዚህ ነው እንዴ ደወልከው እና ብለዋለች ማለት ነው። ያው እንግዲህ ከቦታ ቦታ የሚዘዋወሩበት ብር እንደምትጨምር ነግሯት ነበር። ሞገስ ጋር እንግዲህ በደወለችበት ሰዓት ሞገስም ወደ ቤቷ መጥቶላት ነበርና አኩርፈሽኛል እንዴ እያለ ቢላትም እና ብለዋለች። እኔ እኮ አንቺን ለመጉዳት አልነበረም ቪዲዮን የቀረጽኩሽ ብሏታል። እሷም እና ታዲያ ለምንድን ነው የቀረጽከኝ? እኔ አምኜክ አብሬክ ብተኛ ብትለውም ለመተማመኛ ብዬ ነው የያዝኩት ብሏታል። ሞገስም እኔ ይሄን እኮ ያረኩት ትዳሬን ባድን ብዬ ነው እንጂ ካንተ ጋር መተኛት ፈልጌ አይደለም ብትለውም ሞገስም ግን ትዳርሽን ትወጂዋለሽ እንዴ ብሎ ጠይቋታል። መሀሌት ትዳሯን የምትጠላ ሴት አለች እንዴ ብላ መለሰችለት። አቶ ሞገስም በነገራችን ላይ ልጅቷ እኮ ብትሞት አንቺ ከብሩኬ ጋር ደስተኛ ሆነሽ ትኖሪያለሽ አላት። እውነት ነው፣ ድህነት ቆሻሻ ነው፣ ድህነት ከሰው በታች ያደርጋል ብሎ ሲላት መሀሌትም ቀበል ብላ እንኳን ከባሌ ጋር በድህነት ልኖር ብቻዬን ራሱ መኖር አልፈልግም፣ ደሃ ሆኜ ከዚህ በፊት ድህነትን አይቼዋለሁ፣ አሁን ድጋሜ ላየው አልፈልግም እያለችው ነበረ። እንግዲህ የማህሌት ሀብታም መሆን እቅዷ የብሩኬን ሀብትና ንብረት መውሰድ፣ ምሳሌን ደግሞ መግደል ነበረና ያው እቅዷ አሁን ላይ እየከሸፈባት ይገኛል ማለት ነው። ያው እህቷም ስልክ ከደወለችላት በኋላ አሁን ትልቅ ችግር ውስጥ ነሽ፣ እየጠረጠረሽ ነው ማለት ነው፣ ወተን እንፈልጋት ብላ ተገናኝተው ነበር። አሁን እኮ ይሄ ያበቃለት ነገር ነው፣ ምንም እንዳታስቢ ብላታለች። ሞገስም ቢሆን የተቀየረብኝ ሀሳቡን እኮ አልቀየረም፣ ልጅቷ ከእገታ ብትወጣ እንኳን እስከምትሞት ድረስ በብር እያታለለው እንደሚያስቀምጣት ነግሮኛል ብለዋለች ማለት ነው። እሱንም ደግሞ ብር ሰተነው ይስተካከላል እያለ ትገኛለች ወይዘሮ ኤፍራታዋ ማለት ነው። ሁለት ጨካኝ እህታማቾች እንግዲህ ያው ኤፍራታን አቶ ሞገስ እንደሚፈልጋት ታወቀች በኋላ መሀሌት ጥሩ ስሜት እየተሰማት አይደለም ማለት ነው። እዚህ ጋ የምሳሌ መሞት አለመሞት በጣም እያስጨነቃት ይገኛል። መቼ ሞታ ነው ንብረቱን የምወስደው እያለች ሀሳብ ላይ ባለችበት ሰዓት አቶ ሞገስ ደግሞ ኤፍራታን ታላጣበሽኝ እያለ ይገኛል። አሁን ሁለት ወጥመድ ውስጥ የገባችው መሀሌት በዚህ ጋ ደግሞ አሳገትኳት ብላ ያለቻት የእንጀራ ልጇ ስልክ ደውላ ያለችበትን ለአባቷ አሳውቃለች። አባቷን በዚህ ላይ ሊፈልጋት ወጥቷል ማለት ነው። እንግዲህ ያው ምሳሌን ስልኩን በመስኮት በጣለችው ሰዓት የአጋቹ ጓደኛ ተባባሪ ነበረ ስልኩን እንዳጋጣሚ ያነሳው። እንግዲህ እሱም ስልክ እየጎረጎረ በሚሄድበት ሰዓት ብሩኬና ቅድስት ይዘውታል። ከያዙትም በኋላ ኧረ እኔ ወድቆ አግኝቼ ነው እንጂ ሰርቄሽ አይደለም፣ የአክስቴ ባል ድረስልኝ፣ ወይኔ አክስቴ እያለ ሲጮህ ነበር። ምንም ሳታሰማ ያሉበት ቦታ አሁኑኑ ሰደኝ ብሎ ብሩኬ ግን ጠመንጃውንም እያሳየው ነበር። ጭራሽ ጠመንጃ ጭራሽ ፖሊስ እያለ በጣም ነበርና የሚቀበጣጥረው። መጨረሻ ላይ ግን እዛ ቦታው ላይ ደርሰዋል ማለት ነው። ያው አጋቹም የምሳሌን እጅ ፈቷታል። በር ደግሞ ሲንኳኳ ምሳሌ ራሱ አባዬ እያለች እየተጣራች ነበረ። ውድ ተመልካቾቼ እንግዲህ ከዛሬው ቪዲዮ ይሄ